የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከማንኛውም ጉዳይ በፊት ዩክሬንን ቅድሚያ ያስቀምጡ ሲሉ ተናግረዋል። ፕሬዝዳንቱ የአውሮፓ ህብረትና አሜሪካ ሩሲያ ላይ ማዕቀብ ለመጣል የሚያሳዩት ቀሰስተኝነት ማብቃት አለበት ሲሉም ሞግተዋል። ዜሌንስኪ አክለውም መሪዎች በሩሲያ ላይ አንዳች ውሳኔ ማሳለፍ ይገባቸዋል ነው ያሉት። ሞስኮ ታዲያም እንደ አውሮፓውያኑ 2022 ጀምሮ የማዕቀብ አይነቶች እንደደረሱባት የሚዘነጋ አይደለም። በአውሮፓ ሀገራት ብቻ 18 አይነት ማዕቀብ የተጣለባት ሲሆን ትራምፕም ወደ ነጩ ቤተ መንግስት ከተመለሱ ወዲህ ሩሲያ ጦርነቱን የምትቀጥል ከሆነም አዳዲስ ማዕቀቦችን እጥላለሁ ማለታቸው የሚታወስ ነው። እናም ዜሌንስኪ ጊዜ ማባከን አያስፈልግም፣ ሀገራት ስለ ራሳቸው ማሰብ ብቻ አቁመው ዋጋ ከመከፈሉ በፊት ያለማመንታት ሩሲያ ላይ አዳዲስ ማዕቀቦችን ሊጥሉ ያስፈልጋል ብለዋል። የዩክሬን ዕጣ ፈንታ እጃቸው ላይ የወደቀው ዜሌንስኪ ትራምፕ ከሩሲያ ጋር በነዳጅና በኃይል ዘርፍ አጋር የሆኑ ሀገራት ትስስራቸውን ማቋረጥ አለባቸው ያሉትን ጉዳይ ተከትለው የብራስልሱ ስብሰባ እስኪከናወን እየተጠበቀ ነው፣ ቢሮክራሲዎቻችሁን ትታችሁ ለዩክሬን ቅድሚያ ስጡ ሲሉም ወትውተዋል። ዩክሬን ከአሜሪካ በኩል የሚሰጣትን ቦታ በግልጽ መረዳት ትፈልጋለችም ሲሉ ፕሬዝዳንቱ አስምረውበታል። በሌላ በኩል የአውሮፓ ሀገራት የትራምፕን ፍላጎት ለማስጠበቅ ማዕቀብ የማሳለፍ ውሳኔያቸውን አዘግይተውታል የሚሉ ተንታኞችም አሉ። በዩክሬን በኩል ይህ ሁሉ ቢባልም ሩሲያ በምላሿም የትኛውም ማዕቀብ ኢኮኖሚያችንን ሊጎዳው አይችልም ብላለች። ለመልስ ምትም ለድርድርም ዝግጁ እንደሆነች ነው ሞስኮ የምትገልጸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም ዜሌንስኪን ከዚህ ቀደም በሞስኮ እንድንወያይ እንደጋበዝኩት አሁንም ለንግግር ዝግጁ መሆኔን እገልጻለሁ ብለዋል። በማዕቀብ መከበቡ አልበገረኝም የምትለው ሞስኮ ከሰሜን ኮሪያ ጋር ወታደራዊ ትብብሯን ማጠናከሩንም ተያይዘዋለች። ይህ በእንዲህ እንዳለ 1600 ቀናት የተሻገረው የሩሲያና የዩክሬን ጦርነት መቋጫነቱ ሳያበቃ ብዙ ጉዳዮች እየተሰሙበት ይገኛል። ዩክሬን ፎርም ድረገጽ ባወጣው መረጃም ከረጂ ተቋማት ጋር በመተባበር 1625 ሕፃናት በሩሲያ ቁጥጥር ውስጥ ከነበሩ የጦር ቀጠናዎች ወጥተው ወደ ሰላማዊ ስፍራ እንደተወሰዱ ይጠቅሳል። ሀገራቱም በየቀኑ የጥቃት ዜና የማያጣቸው ሆኗል። ሩሲያ በዩክሬን የባቡር መሰረተ ልማት ላይ ጥቃት በመፈጸም የኤሌክትሪክ ማከፋፈያ ላይ ከፍተኛ ጉዳት አድርሳለች። በዚህም የተነሳ ኦዴሳና ዴኒፕሮ ከተሞችን ጨምሮ በዩክሬን ሙሉ በሙሉ የባቡር አገልግሎት እንዲቋረጥ ምክንያት ሆኗል። ኪየቭ ምንም እንኳን በሩሲያ የጥቃት ከበባ ውስጥ ብትሆንም ከአውሮፓ ሀገራት በኩል የሚሳይልና ከባድ የጦር መሳሪያዎች በገፍ እየቀረበላት መሆኑም ተሰምቷል። ለሚደርስብኝ ጥቃት እጄን አልሰበስብም ያለችው ኪየቭም በዛሬው ዕለት በሁለት የሩሲያ ነዳጅ ፋብሪካዎች ላይ ጥቃት አድርሳለች። ከ500 ሚሊዮን ዶላር በላይ ፈሰስ ተደርጎባቸው የተገዙት የዩክሬን ድሮኖችና ሚሳይሎችም የሩሲያን ከፍተኛ የነዳጅ ፋብሪካዎችን አውድመዋል ሲል ዘ ኢንዲፔንደንት አስነብበዋል። በዩክሬን የኔቶ ተወካይ በበኩላቸው ኪየቭ አሁንም የጠየቀቻቸው የጦር መሳሪያዎች አሉ፣ ድጋፋችን የሚቀጥል ነው፣ በቅርቡም በኪየቭ እጅ የሚገቡ መሳሪያዎች እንዳሉ ላረጋግጥ እወዳለሁ ብለዋል። የተለያዩ ሀገራትም ለዩክሬን የሚሰጡት የጦር መሳሪያ ድጋፍ እየጨመረ ነው የመጣው። ጀርመንም ተጨማሪ ፓትሪዮት ሚሳኤል ማስወንጨፊያ ስርዓትን ለዩክሬን ልካለች። የአየር መከላከያንም ለመስጠት ነው ቃል የገባችው። ፍላጎቴ ሰላም ማምጣት ነው ሲሉ በተደጋጋሚ የሚናገሩት ፕሬዝዳንት ዶናልድ ትራምፕም ዘላቂው ተኩስ አቁም ቀርቶ የአጭር ጊዜ ተኩስ አቁም እንኳን እንዲደረግ መፍትሄው ላይ ሊደርሱ አልቻሉም፣ ጭራሹኑ የጦር መሳሪያዎችን ለዩክሬን ይልካሉ በሚል ትችት ቀርቦባቸዋል። በመልእክተኞች በጉብኝትና በየሀገራት መሪዎች ጦርነቱ ይብቃ በሚል ንግግሮች ቢደረጉም ዲፕሎማሲያዊ መንገድ እውን ሳይሆን ቀርቶ ዛሬም በሞስኮና በኪየቭ መካከል የጦርነቱ ወላፈን ንጹሐን ዜጎችን መጋረፉ ቀጥሏል።